ጌታ ሆይ፣ ባለፈው የረገምካት እኮ በለስ ይኸው ከስሯ ደረቀች አለ። አይኑ የታወረ አምላክ የለንም፣ የሚያይ አምላክ አለ። የእግዚአብሔርን ሐሳብ ማወቅ፣ እግዚአብሔርን ለማወቅ ምንም ነገር አያስፈልግም። የመጀመሪያው መስፈርት መጠጋት፣ ከእግዚአብሔር ጋር ውሎ ማደር። ስትቀርብ የዘኬዎስ አይነት መንፈስ ያገኝሃል። ከቀረብከው እግዚአብሔርን በእግዚአብሔርነቱ ታውቀዋለህ፣ መሐሪነቱን ታውቀዋለህ፣ ይቅር ባይነቱን ታውቀዋለህ። ስለዚህ የእግዚአብሔር ሐሳብ ለማወቅ ትልቁ ነገር የሚያስፈልገው መቅረብ ነው። እኛ ሩቅ ነበርን፣ ወገን አልነበርንም፣ ቤተሰብ አልነበርንም። ዛሬ ለዚህ ቤት መዳን ዛሬ የማገለግላችሁ የእግዚአብሔርን ሐሳብ ስለመረዳት ነው። ሉቃስ ወንጌል ምዕራፍ 19 ቁጥር 10 ግን ከ9 ጀምሮ እናንብበው። ዘኬዎስ ግን ቆመና ጌታ ሆይ፣ እነሆ ካለኝ ሁሉ ሀብት ግማሹን ለድሆች እሰጣለሁ፣ ማንንም በሐሰት ቀምቼ ከሆነ 4 እጥፍ አድርጌ እመልሳለሁ አለው። ኢየሱስም እንዲህ አለው፣ ይህ ሰው ደግሞ የአብርሃም ልጅ ስለሆነ ዛሬ መዳን ወደዚህ ቤት መጥቷል። ምክንያቱም የሰው ልጅ የመጣው የጠፋውን ሊፈልግ ሊያድን ነው ይላል። ከአዲሱ መደበኛ ትርጉም ነው ያነበብኩት። ዘኬዎስ የሚባል ቀረጥ ቀራጭ ወይም ደግሞ በእስራኤል ዘንድ እንደ ኃጢአተኛ የሚታይ ሰው ነው። ቀረጥ ቀራጭ ዋነኛ የነበረ እንደ ኃጢአተኛ የሚታይ ሰው ነው። አንድ ቀን ኢየሱስ ክርስቶስን ለማየት የሾላ ዛፍ ላይ እንደወጣና ኢየሱስን ባየው ጊዜ ዘኬዎስ ሆይ ና ውረድ፣ ዛሬ መዳን ላንተ ቤት ይሆናል ብሎት ኢየሱስ ክርስቶስ ከሱ ጋር በልቶ እራት ከሱ ጋር ወደ ቤቱ ገብቶ እራት እንደበላ ከኃጢአተኛ ጋር እንዴት ይበላል እንዳሉትና የነዛም ምላሽ ነው። ልክ ዘኬዎስም ኢየሱስ ወደ ቤቱ ገብቶ ሲበላና ሲጠጣ ተኮነነ ይላል። በመሰረቱ ሰው የሚጸጸተው፣ ሰው የመንፈስ ቅዱስ ወቀሳ፣ ሰው ለእግዚአብሔር ድምፅ ቅርብ የሚሆነው፣ ሰው እግዚአብሔርን ለመስማት ልቡም የሚከፈተው እግዚአብሔርን በቀረበው ያህል ነው። ዛሬም ዘኬዎስ ወደ ኢየሱስ ክርስቶስ ወደ ቤቱ ሲገባ ዘኬዎስ ልቡ ተነካ እና አንድ ነገር ማድረግ ጀመረ። እውነትም ኢየሱስ ክርስቶስ ኃጢአትን ይጠላል፣ ግን ኃጢአተኛን ይወዳል። ገባና ከዘኬዎስ ጋር በልቶ ሲጠጣ ወደ ቤቱ ሲገባ ዘኬዎስ ማንኛውም ሰው ወደ ቤቱ ሊገባ እንኳን የማይፈልግ እንደ ኃጢአተኛ የሚታይ ነው። ቀረጥ በቀረጥ ስራ ስላለ በዛን ዘመን በሮማዊና በአይሁድ መካከል የነበረው ግጭት ለሮማዊ ቀኝ ግዛት ተገዝታ ስለነበረ የገዛ ሕዝቡ ስለሚያስቀርጥ ደግሞ ቀረጥ የሚቀርጥ ሰው ህጋዊም ንጹህ ነገርም አይሰራም፣ አስለቅሶ ነው። አንድ ዘንቢል ስንት እንደሚቀረጥ የተለያየ ነገር እንደሚደረግ ምናልባት ኬላ ላይ አይታችሁ ከሆነ ብዙዎች የሚያለቅሱት ነው። ስለዚህ ዘኬዎስ በማህበረሰቡ ዘንድ ያለው ጥላቻና በማህበረሰቡ ዘንድ ያለው ተቀባይነት ምን እንደሆነ ሁላችንም እናውቃለን። ይህ ኃጢአተኛ የሆነው እንደውም ይህ ከኃጢአተኛ ጋር ይበላል የኃጢአተኛ ወዳጅ ነው ብሎ ኢየሱስን ሌላ ነገር እስኪሉት ሌላ ስም እስኪሰጡት ድረስ ዘኬዎስ ጋር ገብቶ በላ። ስለዚህ አንድ ነገር ሆነ። ዘኬዎስም ጌታ ወደ እሱ ሲቀርብ ወደ ቤቱ ሲገባ አብሮ ሲበላ ሲጠጣ ጌታ ሲያቀርበው ዘኬዎስ ልቡ ተነካ። ጌታ ሆይ አለ ቁጥር 8 ላይ። ዘኬዎስም ግን ቆመና ጌታ ሆይ እኔ ካለኝ ሀብት ሁሉ ለድሆች ምን እላለሁ እሰጣለሁ። አሁንም ኢየሱስን ሲቀርብ ዘኬዎስ፣ ኢየሱስን ሲያውቀው ዘኬዎስ ኢየሱስን ሲቀርብ ኢየሱስ ስለ ኢየሱስ ሲወራለት ከርቀት የሰማና ሲቀርበው ሲያየው እንግዳ ሆነበት። ስለዚህ ጌታ ሆይ እኔ አለ ካለኝ ንብረት ሁሉ አካፍዬ ለድሆች እሰጣለሁ፣ ሌላ ደግሞ አለኝ አለ። ምናልባት በግፍ ከሰው ገንዘብ ተቀብዬ በልቼ ከሆነ በእጥፍ እከፍላለሁ አለ። ቁጥር 9 ላይ ቁጥር 8 ዘኬዎስም ቆመና ጌታ ሆይ እኔ ካለኝ ሀብት ሁሉ ግማሹን ለድሆች እሰጣለሁ፣ ማንንም በሐሰት ቀምቼ ከሆነ 4 እጥፍ አድርጌ እመልሳለሁ ይላል። ይሄ ማለት የኦሪት ሕግ ነው። አንድ ሌባ በተያዘ ጊዜ 4 እጥፍ ይመልስ ይላል ሕጉ። አሁን ማንንም በሐሰት ከስሼ ከሆነ ቀምቼ ከሆነ ያለ አግባብ ወስጄ ከሆነ 4 እጥፍ እመልሳለሁ ብሎ ልቡ ተነካ። ካለኝ እኩሌታውን ለድሆች እሰጣለሁ አካፍላለሁ አለ። አሁን ዘኬዎስ ኢየሱስ ነካው። ከኢየሱስ ጋር ተግባባ። ስለ ኢየሱስ የሰማውና ኢየሱስን ሲያየው ያወቀው ይለያል። ዘኬዎስ ኢየሱስ ጋር ሲቀርብ በደለኝነት፣ ኃጢአተኝነት ተሰማው፣ ባዶነት ተሰማው። ሲያየው ይህ ጻድቅ አምላክ ኃጢአተኛውን የሚወድ አምላክ፣ ሰው የናቀው ቤት፣ ሰው የማይገባበት ቤት የገባለት አምላክ፣ ፈልጎት አውርዶት እፈልጋለሁ ብሎ ቤቱ ቀጠሮ ያሳዘው አምላክ አጠገቡ ሲያየው ጌታ ሆይ አለ። ልቡ ተነካ። ካለኝ እኩሌታውን ለድሆች እሰጣለሁ አለ። ማን አላቸው ነው? እውነተኛ አምልኮ ይሄ ነው።
ማን አላቸው? ለድሆች እሰጣለሁ። ለድሆች ግድ ብሎት ገዶት እኩሌታውን ለድሆች እሰጣለሁ። ሌላው ደግሞ አለ ማንንም በሐሰት ከስሼ ከሆነ ቀምቼ ከሆነ በአራት እጥፍ እመልሳለሁ አለ። አሁን ካዝናውን መስበር ጀመረ። ኢየሱስም እንዲህ አለው ይላል፣ ይህ ሰው ደግሞ የአብርሃም ልጅ ስለሆነ መዳን ዛሬ ለዚህ ቤት ሆኖለታል አለ። እስቲ በደንብ አሜን በሉ። መዳን ለዚህ ቤት ሆኖለታል። አየህ፣ ደህንነት ወደ ቤታችን የምናመጣው እኛ ነን። ሰላምን ወደ ቤታችን የምናመጣው እኛ ነን። እረፍትን ወደ ቤታችን የምናመጣው እኛ ነን። ጭቅጭቅንም የምናመጣው እኛ ነን። ሐዘንም የምናመጣው እኛ ነን። ጉድለትንም ኪሳራንም የምናመጣው እኛ ነን። እሱ ምንድነው? በገባን ያህል ነው። አሁን እኮ የኛ ችግር እንደ ተከታታይ ዲራማ አልቋረጥ አለ እኮ። ዛሬ እግዚአብሔር በቃ ይበለን። ዘኬዎስ ኢየሱስን ቀረበ። የእግዚአብሔር ሐሳብ ስለመረዳት ነው ያልኳችሁ፣ ርዕሴን እንዳትጠፉ። ስለዚህ የእግዚአብሔር ሐሳብ የተረዳ ሰው የመጀመሪያ ሰው በህይወቱ የሚያደርገው ነገር ተመልከቱ። ዘኬዎስ ኢየሱስን ሲቀርብ ልቡ ተነካ። ያለኝን እኩሌታ ለድሆች እሰጣለሁ፣ የቀረውን ደግሞ በሐሰት ከስሼ ከሆነ ቀምቼ ከሆነ ባልገባኝ የሰው እንባ፣ የሰው ገንዘብ፣ የሰው ላብ፣ የሰራተኛ ላብ፣ የሰው ዕዳ ብድር ካለብኝ ስልኬን እዘጋለሁ አላለም። እከፍላለሁ ነው ያለው። እስኪ አንድ ሰው ጮሆ እከፍላለሁ በሉ። በጌታ እኛ አይኑ የታወረ አምላክ የለንም። በደንብ አሜን በሉ። አይኑ የታወረ አምላክ የለንም። የሚያይ አምላክ አለ። የምንሸውድ አምላክ የለንም። ይልቅስ የልብን ሐሳብ የሚረዳ፣ ፍቃድን የሚያውቅ፣ በልባችን ውስጥ ያለውን የሚያውቅ፣ ዛሬስ እግዚአብሔርን ማወቅ ይሁንልኝ የሚል ጮሆ አሜን ይበለኝ። የእግዚአብሔር ፍቃድ ማወቅ በጣም ትልቅ ነገር ነው። የእግዚአብሔር ፍቃድ፣ የእግዚአብሔርን የልብ ትርታ፣ የእግዚአብሔርን ሐሳብ ማወቅ፣ እግዚአብሔርን ለማወቅ ምንም ነገር አያስፈልግም። የመጀመሪያው መስፈርት መጠጋት፣ መቅረብ፣ ከእግዚአብሔር ጋር ውሎ ማደር። Distance አያስፈልግም። ከእግዚአብሔር ጋር በርቀት አይሆንም። መቅረብ። ስትቀርብ የዘኬዎስ አይነት መንፈስ ያገኝሃል። ከቀረብከው እግዚአብሔርን በእግዚአብሔርነቱ ታውቀዋለህ፣ መሐሪነቱን ታውቀዋለህ፣ ይቅር ባይነቱን ታውቀዋለህ። ስለዚህ የእግዚአብሔር ሐሳብ ለማወቅ ትልቁ ነገር የሚያስፈልገው መቅረብ ነው። ሩቅ አይሆንም። ለዚህ ነው ርቆ ለነበሩት የምስራችን ሰበካቸው ይላል፣ ቀርቦ ለነበሩትም ደግሞ ይላል። እኛ ሩቅ ነበርን፣ ወገን አልነበርንም፣ ቤተሰብ አልነበርንም፣ ከእግዚአብሔር ጋር ቤተሰብ አልነበርንም፣ ወገን አልነበርንም። ርቀን ለነበርነው ቀረበና የምስራቹ ሰበከልን። ስለዚህ እግዚአብሔር እኛን የጠራን ራሱ የቅርበት እኛን ሊያቀርበን ነው። ከእግዚአብሔር ጋር በርቀት አይሆንም። ከእግዚአብሔር ጋር በርቀት አይሆንም። ከእግዚአብሔር ጋር ከውጭ መስማት አይጠበቅብንም። ስለ እግዚአብሔር ማንም ሊነግረን አያስፈልግም። አሁን እኮ እግዚአብሔር ሐሳብ ለማወቅ ለዚህ ነው መጣና ኢየሱስ ክርስቶስ እንደዚህ አለ፣ ይህ የአብርሃም ወገን አይደለምን አለ። እዛው ላይ ሉቃስ ወንጌል አሁን ያነበብነው ምዕራፍ 19 ቁጥር 8 ጀምሮ እስከ 10፣ ይህ የአብርሃም ወገን አይደለም፣ ዛሬ ለዚህ ቤት መዳን ሆኖለታል። ለምን ቢባል የሰው ልጅ ዋናው ሐሳብ ይሄ ነው። የሰው ልጅ የመጣው የጠፋውን ሊፈልግና ሊያድን ነው። እስቲ በደንብ አሜን በሉ። የሰው ልጅ የመጣው ለምንድን ነው? የጠፋውን ሊፈልግና ሊያድን፣ የተቅበዘበዘውን፣ የባዘነችውን ነፍስ፣ ተስፋ የቆረጠችውን፣ ያዘነችውን፣ እስቲ በደንብ አሜን በሉ። ተስፋ ለቆረጠችው ተስፋ ሊሆን፣ አቅም ለሌለው አቅም ሊሆን፣ ሰው ለሌለው ሰው ሊሆን፣ ባይተዋር ለሆነ ብቸኛ ለሆነ ሰው አለው ሊልለት። የሰው ልጅ የመጣው የጠፋውን ሊፈልግና ሊያድን ነው። በቃ ሐሳቡ ይሄ ነው። የሰው ልጅ የመጣበት ዋና ዓላማው የጠፋውን ምን ሊፈልግና ሊያድን። ስለዚህ ለዛሬ ለዚህ ቤት ምን ሆኖለታል? ዛሬ ስንቶቻችሁ መዳን በቤታችሁ ይሁን ይሁንልኝ የሚል በእውነት በቅናት በእጆቻችሁ ከፍ አድርጉ። በጌታ እዚህ ቤት ውስጥ እንዲህ አይቻልም። እስቲ እጆቻችሁ ልቀቁና ኢየሱስን መጠጋት ያስፈልጋል። ለሱ ቅርብ መሆን፣ ለሱ ምን መሆን፣ ልክ እንደነ ዮሐንስ መጠጋት ደረቱ ላይ። ስለዚህ ኢየሱስ የመጣበት ዋና ዓላማ የጠፋውን ሊፈልግና ሊያድን። ኤፌሶን ምዕራፍ 1 ቁጥር 10 ላይ በዘመን ፍጻሜ ሊደረግ ያለው ሐሳቡ ይላል። በዘመን ፍጻሜ፣ ዘመን ፍጻሜ የሚለው የኢየሱስ ክርስቶስ ውልደት ጀምሮ የዘመን ፍጻሜ ላይ ነን። ይሄን ታውቃላችሁ አይደል? የዘመን መጨረሻ ላይ ነን። የዘመን ፍጻሜ ላይ እንደሆነ ታውቃላችሁ። መቼ ነው የዘመን ፍጻሜ ማለት? ኢየሱስ ክርስቶስ ከመጣ ጀምሮ የዘመን ፍጻሜ ነው ጀምረዋል። ኢየሱስ ያድናል። ስለዚህ የዘመን ፍጻሜ ውስጥ ይላል፣ በዘመን ፍጻሜ ሊደረግ ያለው ሐሳቡ በክርስቶስ ኢየሱስ ዓለምን ምን ማለት ነው? መጠቅለል።
በክርስቶስ ኢየሱስ ዓለምን ምን ማለት ነው? መጠቅለል። የእግዚአብሔር ሐሳብ ለመረዳት ምን ማለት ነው ብያለሁ። የመጀመሪያ ወደ እግዚአብሔር ምን ማለት መቅረብ፣ መጠጋት፣ እሱ ማወቅ፣ ወደ እሱ መቅረብ። ኢየሱስ ክርስቶስ እንዲህ አለ። ያቺን ትዝ ይላችሁ ከሆነ በለሲቱ ምን አላት ይላል? ረገማት። ረገማትና ሲመለሷ በለሷ ከስር ደርቃ ምን አሉ? አዩዋት። ጌታ ሆይ አሉ። በጣም በመደነቅ እነ ፒተር ኧረ ጌታ ሆይ ባለፈው የረገምካት እኮ በለስ ይኸው ከስሯ ደረቀች አሉ። ማንም እምነት ቢኖረው ይሄንን ተራራ ተነቅለህ ባህር መካከል ተተከል ቢል ይተከላል። ማንም እንዳለው ቢደረግ ቢያምን ይደረጋል አለ። አሁን ምን እንደሆነ ታውቃላችሁ? ትልቁ ነገር እምነት ላይ ነው። ለማመን ደግሞ ምን ያስፈልጋል? እግዚአብሔርን ማወቅ ያስፈልጋል። ኢየሱስ ጌታ ነው። አሁን የፈለግኩት ይሄ ነው። እግዚአብሔርን መቅረብ ስንል፣ ወደ እግዚአብሔር ስንጠጋ፣ እግዚአብሔርን ስናውቀው በሱ እንታመናለን። የእግዚአብሔር ሐሳብ መረዳት፣ እግዚአብሔርን ሐሳብ መረዳት። የእግዚአብሔር ሐሳብ ካላወቅን ዋጋ ነው የምንከፍለው። በመሰረቱ እኛ እግዚአብሔር ሐሳብ የምንፈልገው እኮ መቼ እንደሆነ ታውቃለህ? ሀገር ለመቀየር፣ እጮኛ ለመያዝ፣ ስራ ለመጀመር፣ ሱቅ ለመክፈት ያን ጊዜ ነው። የእግዚአብሔር ሐሳብስ ምንድን ነው የምንለው? የእግዚአብሔር ሐሳብ ልንገርህ፣ እኔ እውነት የገባኝ በጥቂቱ የገባኝ ነው። የእግዚአብሔር ሐሳብ ማለት እሱን ተጠግቶ መኖር፣ ፍቃዱን መፈጸም፣ በመንገዱ መውጣት፣ ወደ ግራ ልትሄድ ፈልገህ እግዚአብሔር አትሂድ ካለ ወደ ቀኝ መመለስ። ስለዚህ እግዚአብሔር ዛሬ ፈቃዱን ያሳውቀን። እስቲ አንድ ሰው የገባ ሰው ካለ ለዚህ ጌታ ክብር ያምጣ።